አንድ የጃፓን ኩባንያ ሲጋራ ለማያጨሱ ሰራተኞች ተጨማሪ 6 የእረፍት ቀናትን ሰጠ። ኩባንያው ይህን ለማድረግ የተገደደው ሲጋራ የሚያጨሱ ሰራተኞች በአማካኝ በቀን ቢያንስ 15 ደቂቃ ያባክናሉ። እነሱ እረፍት ይወስዳሉ። በአንጻሩ የማያጨሱት ግን ቀኑን ሙሉ ስራቸው ላይ ተጠምደው ይውላሉ። ይህንን ልዩነት ለማጥበብም ሲጋራ የማያጨሱ የድርጅቱ ሰራተኞች ከሚሰጣቸው የእረፍት ቀን ውስጥ ተጨማሪ 6 ቀናት እንዲጨመርላቸው ተወስኗል ነው ያለው። በቶኪዮ የሚገኘው ፒያላ ዓለም አቀፍ የገበያ ስራ ኩባንያ ለማያጨሱ ሰራተኞች የሚሰጠውን ተጨማሪ የዓመት እረፍት ቀናትን ካሳለፍነው መስከረም ወር ጀምሮ ተግባራዊ ማድረጉንም ጠቁሟል። ድርጅቱ ይህን እንዲያደርግ ከገፋፉት ምክንያቶች ዋነኛው ሲጋራ የማያጨሱ ሰራተኞች እኩል ክፍያ እየተከፈላቸው በቀን ውስጥ ሲጋራ ከሚያጨሱት የበለጠ ጊዜ እየሰራን ነው የሚል ቅሬታ በማቅረባቸው ነው። ሂሮታካ ማትሱሺማ የኩባንያው ቃል አቀባይ ሲሆኑ የማያጨሱ ሰራተኞቻችን ባለፈው ዓመት በአስተያየት መስጫ ሳጥናችን ውስጥ በየቀኑ የሚያጨሱ ሰራተኞች ከቢሮ ወጣ ገባ የሚሉበት ሁኔታ ችግር እየፈጠረ መሆኑን መግለጻቸውን ጠቅሰዋል። ይህን ተከትሎም የኩባንያው ዋና ስራ አስፈጻሚ ታካኦ አሱካ የማያጨሱ ሰራተኞች ከሙሉ ክፍያ ጋር ተጨማሪ 6 የእረፍት ቀናት እንዲሰጣቸው መወሰናቸውን ነው ቃል አቀባዩ የተናገሩት። የኩባንያው ውሳኔ የማያጨሱ ሰራተኞችን የሚያበረታታ ሲሆን የሚያጨሱ ሰራተኞችን ቁጥር ለመቀነስም በር ከፋች ነው ተብሏል። ጃፓን ከቅርብ ጊዜ ወዲህ በየቢሮዎች የሚያጨሱ ሰራተኞችን ለመቀነስ ጥብቅ የቁጥጥር ሕጎችን እየተገበረች ትገኛለች። ባሳለፍነው ሐምሌ የቶኪዮ ገዢ ዩሪኮ ኮይኬ በዋና ከተማዋ ሕዝብ በሚያዘወትርባቸው ስፍራዎች ማጨስን የሚከለክል ሕግን ለመተግበር እቅድ ይፋ አድርገዋል። ጃፓን በተለይም የ2020 የኦሎምፒክ ጨዋታዎችን የምታስተናግድ በመሆኗ ሕዝብ በሚያዘወትርባቸው አካባቢዎች ብክለት እንዳይኖር አስቀድማ እየሰራች ትገኛለች። የዓለም ጤና ድርጅት የጸረ ማጨስ ቁጥጥራቸው ደካማ ከሆኑት ሀገራት መካከል ጃፓን አንዷ መሆኗን ገልጿል። ከሀገሪቱ ሕዝብ መካከል 18 በመቶዎቹ ሲጋራ እንደሚያጨሱ መረጃዎች ያሳያሉ።